አቤቱ በቅድስና ቅዱስ ነህ ጌታዬ፣ በንጽህና ንጹሕ ነህ፣ በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና። በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና። አቤቱ በቅድስና ቅዱስ ነህ ጌታዬ፣ በንጽህና ንጹሕ ነህ፣ በስራ ግሩም ድንቅ ነህና ላንተ እንሰዋለን አዲስ ምስጋና። በስራ ግሩም ድንቅ ነህና ላንተ እንሰዋለን ቅኔ ምስጋና። ተራሮች ሰንሰለት ሰርተው ስራህን ያስነብባሉ፣ ወሰኑን ገድበህለት ለጥልቁ ለማዕበሉ፣ ፏፏቴው ወንዙ ጅረቱ ይጮሃል ፈጥሮልህ ዜማ። ጨረቃ ፀሐይ ፈንጥቀው ነሱት ያንን ጨለማ። አቤቱ
ታበቅል፣ ጊዜዋን ጠብቃ ዛፉ እንዲያፈራ ዝናብ አውርዶ ፀሐይ ያወጣ ምድርን እንድታፈራ የሚያደርጋት እግዚአብሔር። እንግዲህ እንደዚህ ኮክ ነው የምንለው ኢትዮጵያ፣ peach tree ነው። አሁን እንደዚህ አይነት አንድ 10 ቢኖር ግቢያችን ውስጥ በጣም ብዙ ለጎረቤትም ይተርፋል ማለት ነው። እና ይህንንም ያው ተካፍለን ነው የምንበላው። ክብር ለእግዚአብሔር ይሁን። ልክ እንደዚህ ፍሬያማ ዛፍ በሚመጣው ዘመን እግዚአብሔር ሕይወታችሁን ፍሬያማ ያድርገው። የምታስቡት መልካም ነገር ይሳካላችሁ። እግዚአብሔር አምላካችን መልካም አምላክ ነው። በዚህ ዓመት ያልተሳካ ነገር በሚቀጥለው ዓመት እንደሚሳካ አምናችሁ ይህንን ተስፋ አድርጋችሁ፣ በተስፋ ነው የሚኖር። ተስፋ ከሌለ ነው አስቸጋሪ የሚሆነው። ግን እግዚአብሔር ስላለ ህይወት ይቀጥላል። በርትተን የእግዚአብሔር በረከት ወደ ህይወታችን እስከሚመጣ ድረስ በትጋት መስራት ያለብንን እየሰራን ማድረግ ያለብንን እያደረግን ልንቀጥል ይገባል። ይሄ ዛፍ ውሃ እየጠጣ ፀሐይ እያገኘ እንክብካቤ እያገኘ እንዳደገውና ለፍሬ እንደደረሰው የምንሰራቸው ስራዎች ሁሉ እንደዚሁ እንክብካቤና ትጋት ያስፈልጋቸዋል። ውጤቱን ደግሞ እግዚአብሔር ያሳየናል። ክብር ለእግዚአብሔር ይሁን። ሃሌሉያ። እዚህ ጋር አሁን የምታዩት ይሄ የደረሰ የ peach ፍሬ ነው። ብትበሉት የሚበላ፣ wow፣ ድንቅ ነው። ያው አሜሪካም ጋር ጓሮ ማልማት ጀምረናል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ አዲስ ዓመት ሲታሰብ ሁል ጊዜ የሚሰሙ የመልካም ምኞት መግለጫዎች፣ እንኳን አደረሰ፣ ሰው በየቤቱ ያለውን ያፈራውን ቤት ያፈራውን ተቃምሶ ከጎረቤት ጋራ የሚበላበት የሚጠጣበት፣ ለአዲስ ስራ በአዲስ ተስፋ የሚነቃቃበትና የሚነሳሳበት ዘመን ነው። እና እኔም ዛሬ የማስተላልፍላችሁ የእግዚአብሔር ቃል በዚህ በኢሳይያስ ትንቢት ምዕራፍ 27 ላይ ስለ ያዕቆብ ማፍራትና ስለሚሆንለት በረከት የተናገረውን የመጽሐፍ ቅዱስ ክፍል አሰማችኋለሁ። ኢሳይያስ ምዕራፍ 27 ቁጥር 6 ጀምሮ በሚመጣው ዘመን ያዕቆብ ስር ይሰዳል። ይሄ የምትመለከቱት ዛፍ መጀመሪያ ችግኙን ነው የተከልነው። ችግኙን ገዛን፣ ተከልን።
ከዛ ውሃ ማጠጣት ነበረብን። ውሃ እያጠጣን ሌሊት እየተነሳን ውሃ የምናጠጣበት ጊዜ አለ፣ ፀሐዩ ሲበረታ። እንዲህ ባለ እንክብካቤ አሁን እዚህ አሁን የምታዩት ደረጃ ላይ እንደዚህ የሚበላ ዛፍ፣ በደንብ ፍሬ ያለው፣ ፍሬ የያዘ ዛፍ እንዲሆን ሆኗል ማለት ነው። እግዚአብሔር ለእስራኤል ያደረገው እንዲህ ነው። ለወይኔ ስፍራ ያላደረግኩት ነገር ምን አለ አድርግለት ዘንድ የሚገባኝ እያለ እግዚአብሔር ይናገራል። እና እግዚአብሔር በብዙ እንክብካቤ ስለጠበቀው ሕዝብ፣ ስላሳደገው ሕዝብ በረከትና ማፍራት ደጋግሞ ይናገራል ማለት ነውና በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም የዓለሙን ፊት ይሞላሉ ይላል። ይሄ ለእስራኤል የተነገረ በረከት ነው። በእምነት በክርስቶስ ኢየሱስ የአብርሃም ልጆች ለተባለ ለኛ ይሄ በረከት ራሱ እንደሚሰራ እናምናለን። ምክንያቱም የአብርሃም በረከት በክርስቶስ ኢየሱስ ወደኛ እንደደረሰ በገላትያ መልእክቱ ላይ ሐዋርያው ጳውሎስ ዘርዝሮ ይናገራል። ወገኖቼ፣ የሚቀጥለው የ2017 ዓመት የማፍራት፣ ፍሬን የማዘል፣ ላልወለዱ የሚወልዱበት፣ ስራ ላጡ ስራ የሚያገኙበት ዘመን እንዲሆን፣ በሐዘን የኖሩ የደስታ የመጽናናት ዘመን እንዲሆን፣ የፍሬያማነት ዘመን እንዲሆን በጌታ በኢየሱስ ክርስቶስ መልካም ምኞቴን እገልጣለሁ። ደግሞም እግዚአብሔር አምነውት አሜን ለሚሉ ሁሉ የሚበላ፣ የሚጨበጥ፣ የሚዳሰስ፣ የሚታይ የህይወት ለውጥ፣ የህይወት ስኬት፣ የህይወት ፍሬያማነትን እንደሚሰጣቸው እናምናለን። ክብር ለኢየሱስ ይሁን። ካለ ክርስቶስ ግን ከሆኑ ማንኛውም ፍጡር ሊያፈራ አይችልም። በዚህ በአዲስ ኪዳን ዘመን ከተነገሩን እውነቶች መካከል አንዱ በእኔ ካልሆናችሁ ልታፈሩ አትችሉም ብሎ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ የተናገረው ሐሳብ ነው። በክርስቶስ መሆን የፍሬያማነት ምንጭ ነው ወይም ደግሞ ምስጢር ነው። ሰው በክርስቶስ ከሆነ ማፍራቱ አይቀርም። ፍሬ ስንል በዚህ ዓለም ላይ ስንኖር የምንታቀፋቸው በረከቶች፣ physically የምናገኛቸው፣ economically፣ socially benefit የምንላቸውን ነገሮች ብቻ አይደለም። የመጀመሪያው እግዚአብሔር benefit የሚለው ወይም ደግሞ ፍሬያማነት ብሎ የሚጠራው ነገር ምንድን ነው ካላችሁኝ፣ በክርስቶስ ኢየሱስ አምኖ የእግዚአብሔር መንግስት ወራሽ መሆን፣ ወደ ፍቅሩ ልጅ መንግስት መፍለስ፣ በንስሐ ወደ እርሱ መመለስ፣ በመንፈስ ቅዱስ መታተም። ሃሌሉያ። ከዛ ያ የህይወት መንፈስ ውስጣችን ከገባ በኋላ በህይወት የምናስመዘግባቸው መንፈሳዊ ውጤቶች ፍሬያማ ሆነዋል ያስብለናል። በገላትያ ምዕራፍ 5 ላይ ሐዋርያው ጳውሎስ እንደተናገረው የመንፈስ ፍሬ ተብለው የተዘረዘሩትን ነገሮች በራሳችን ህይወት፣ በቤተሰባችን ህይወት፣ በምናገለግለው ቤተክርስቲያን፣ በምንሄድበት ስፍራ ሁሉ ያንን ማምጣት እንችላለን። በክርስቶስ ሆነን በመንፈስ ቅዱስ ኃይል ስንሰራ ማለት ነው። ስለዚህ የሚመጣው ዘመን 2017 ከፊታችን ያለው ይህ ጊዜ በእውነት የፍሬያማነት ዘመን እንዲሆን በጌታ በኢየሱስ ክርስቶስ ስም ምኞቴን አስተላልፋለሁ ማለት ነው። ጸጋ ይብዛላችሁ፣ ተባረኩ። የሚመጣው ዘመን የበረከት፣ የሰላም፣ የአንድነት፣ የፍቅር፣ የመተቃቀፍ፣ የእርቅ፣ የንስሐ ዘመን እንዲሆንልን እግዚአብሔር መልካም ፍቃዱ ይሁንልን። መልካም ምኞቴን በዚህ አጋጣሚ ገልጣለሁ። ሻሎም ብያለሁ። ተባረኩ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። ትናንትና ጥልቁ ነበረ መኖሪያዬ፣ የማዳኑ ቀኑ ደረሰ የጌታዬ። ራቁቴን ሸፍኖልኛል በብርሃኑ፣ ምግቤ ሆኗል ስሙን ማወደስ በየቀኑ። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ? አልተራብኩም አልተጠማውም በዘመኔ፣ ምግበ ስጋ ምግበ ነፍስ ነው ጌታ ለኔ። ተበጥሷል የእሳቱ ገመድ ሰንሰለት፣ አረሳውም የሱን ውለታ ብድራት። ምስጋና ነው ስራዬ በዘመኔ በእድሜ ለዋለልኝ ውለታ ምን ልክፈለው ለጌታ። የሐዋርያት ሥራ ምዕራፍ 3 ቁጥር 19 እና ቁጥር 20 ላይ እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ብሎ ለእስራኤል ልጆች ሐዋርያው ጴጥሮስ ያወጀውን አዋጅ ነው። ለዚህ ዘመን ብስራት አድርጎ እግዚአብሔር የሰጠኝ ማለት ነው። So አሁን የምንካፈለው ቃል በሚመጣው ዘመን ወይም ደግሞ በኢትዮጵያውያን አዲስ ዓመት በ2017 ዘመኑ የመጽናናት ዘመን ይሆናል። የመጽናናት ዘመን ይሆናል። እግዚአብሔር ሁኔታ አይቶ አይናገርም። እግዚአብሔር ደመና አይቶ አይደለም የሚናገረው። እግዚአብሔር ከራሱ በመነሳት ይናገራል። ቃሉን ስናስተውል ይሄ confirm የሆንበት ቃል የመጽናናት ዘመን በእንግሊዘኛው a year of comfort ነው የሚለው። A year of comfort ላንተ፣ ላንቺ፣ ለኛ፣ ለቤተ ክርስቲያን፣ ለሀገራችን፣ ለሁላችን የመጽናናት ዘመን እግዚአብሔር ያድርግልን። ደግሞ እናውጃለን። ይህ ዓመት፣ ይህ የኢትዮጵያውያን አዲስ ዓመት 2017 የመጽናናት ዓመታችን ነው የሚሆነው። ሰዎች በብዙ አይነት መንገድ መጽናናት የሚፈልጉበት ዘመን ነው ይህ ዘመን። ያለፍነው ዘመን፣ ያሳለፍነው ዓመት በብዙ ነገር ውስጥ አልፈናል። እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገር በብዙ አስቸጋሪ ነገሮች ውስጥ አልፈናል። ስለዚህ አሁን በሚመጣው ዘመን እግዚአብሔር የመጽናናት year of comfort፣ ይሄ ደግሞ ከቃሉ የተነሳ፣ ከመንፈስ ቅዱስ የተነሳ፣ ከክርስቶስ ኢየሱስ ስምና ደም የተነሳ በምድራችን ላይ እንዲሆን የምንጸልይበትም ርዕስ ነው። የመጽናናት ዘመን ለምድራችን እንዲሆን፣ የመጽናናት ዘመን ለሕዝባችን እንዲሆን፣ የመጽናናት ዘመን ለቤታችን እንዲሆን የምንጸልይበት የምንዘረጋበት ዘመን ነው። ዘመናችን የመጽናናት ነው። የሚገርማችሁ በነቢያት ዘመን እግዚአብሔር አጽናኑ፣ ሕዝቤን አጽናኑ እያለ በኢሳይያስ ምዕራፍ 40 ላይ ሲናገር እንመለከታለን። አጽናኑ እያለ ሲናገር እንመለከታለን። እና ነቢያት የእግዚአብሔርን ሕዝብ ሲያጽናኑ ነው የኖሩት። አሁንም ይሄንን ዘመን የመጽናናት ዘመን የሚያደርገው እሱ ስለሆነ ነው። በእግዚአብሔር ቃል መሰረትነት ላይ ቆመን የመጽናናት ዘመን ነው የምንለው። እንባ የሚታበስበት፣ ሰላም የሚሰፍንበት፣ እርቅ የሚወርድበት ዘመን እንዲሆን እግዚአብሔር ይናገረናል። ይሄ እንዲሆን ምን አድርጉ ነው ያላቸው የእስራኤልን ልጆች? የመጽናናት ዘመን ከጌታ ዘንድ እንድትመጣላችሁ፣ ይቺ ዘመን እንድትመጣ ምን አይነት ቅድመ ሁኔታ ያስፈልጋል? ሐዋርያው ጴጥሮስ ሲናገር አስቀድሞ ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ። ትልቁ ነገር የመጀመሪያው ጉዳይ ንስሐ መግባት ነው። ንስሐ መግባት ያስፈልጋል። ንስሐ ማለት ለትላንትናው ኃጢአት ተጸጽቶና ተናዞ ለሚቀጥለው ዘመን ደግሞ ያንን በደል ላለመድገም በእግዚአብሔር ፊት የሚገባ ኪዳን። ንስሐ በእግዚአብሔር ፊት ኃጢአተኝነትን ማመን ነው። ንስሐ ወደኋላ ላለመመለስ ያለ ቁርጠኝነት ነው። አያችሁ፣ መመለስ ነው እንጂ መመላለስ አይደለም። የንስሐ ህይወት የመመለስ ህይወት ነው። የመጀመሪያው ንስሐ የሚጀምረው ከየት ነው ካላችሁኝ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ከመቀበል ነው ንስሐ የሚጀምረው።
ያ ሁሉ ነገር እንዲያልፍ፣ ትላንትና በእኛ ህይወት ውስጥ የተመላለሱ ጉዳዮች ለአንዴም ለመጨረሻም ጊዜ እንዲደመሰሱ በክርስቶስ ኢየሱስ ደም መታጠብ ስላለብን ማንኛውም ሰው ሃይማኖት ቢኖረው የሚመካበትና ትከሻውን የሚያሳብጥበት ምንም ነገር ቢኖረውም ኢየሱስ ከሌለው ባዶ ስለሆነ መጀመሪያ በክርስቶስ ኢየሱስ በማመን ወደ ጌታ መምጣት ያስፈልጋል። እሱ መሰረታዊ ጉዳይ የመጽናናት ዘመን እንድትመጣላችሁ። ስለዚህ አንድ ሰው በግሉ የመጽናናትን ዘመን ማየት ከፈለገ በግሉ ጌታን መቀበል አለበት። ምክንያቱም የሚያጽናናው መንፈስ ከዛ በኋላ ነው በዛ ሰው ህይወት ውስጥ የሚሰራው። ከዛ በኋላ ነው አጽናኙ መንፈስ ይሄ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ አእምሮአችንን የሚጠብቀው እሱ ወደ ሰውየው ህይወት የሚመጣው ንስሐ ገብቶ ጌታን ሲያገኝ ነው። በኢየሱስ አምኖ ዳግመኛ ባልተወለደ ሰው ህይወት ውስጥ መንፈስ ቅዱስ መስራት አይችልም። እውነተኛውን ሰላም፣ እውነተኛውን ደስታ፣ እውነተኛውን መጽናናት ሊያገኝ አይችልም። ስለዚህ ለምድራችንም መፍትሄዋ ኢየሱስ ነው። ለግለሰቦችም መጽናናት መፍትሄው ኢየሱስ ነው። ለቤተሰብም መትረፍና መዳን መፍትሄው ኢየሱስ ነው። ኢየሱስ የብዙ ጥያቄዎች አንድና በቂ መልስ ነው። ሃሌሉያ! ከበቂ በላይ ነው እሱ። እንደዚህ አሁን አደይ አበባ እንግዲህ አሜሪካ ያለ አይመስላቸውም ሰዎች። አደይ አበባ አሜሪካም አለ። አደይ አበባ 8 ብቻ ነው ቅጠሉ የሚሉ ሰዎች አሉ። ዶግማ አይደለም በሏቸው። ዶግማ አይደለም፣ 8 ብቻ ዶግማ አይደለም በሏቸው። ይኸው እዚህ ጋር አሁን ይሄ ስንት ነው ባካችሁ? 10 ምናምን ይሆናል። ይሄ አሁን ይሄ አደይ አበባ ነው። በቃ ቢጫ ይሁን እንጂ አደይ ነው። ይኸው መስከረም ጠብቆ እኛም ሀገር አሜሪካን የምኖርበት ይኸው እንደዚህ እንዳለ መሬቱ በቃ ቢጫ ይሆናል። ይገርማችኋል። ወቅቱን ጠብቆ ፍሬ ያፈራል። ወቅቱን ጠብቆ አበባ ያብባል። ወቅቱን ጠብቆ ዝናብና ክረምትና በጋ ይፈራረቃል። ጨለማና ቀን ይፈራረቃል። የእግዚአብሔር ፍጥረት ዘመናቸውን ጠብቀው በተለካላቸው ልኬት ምህዋራቸውን ጠብቀው ዑደት ያደርጋሉ። የተሰመረልን የህይወት ስርዓትና መስመር ኢየሱስን። ሰው ፍሬያማ የሚሆነው እንደዚህ እንደ አበባ የሚፈካው የመጽናናት ዘመን የሚሆንለት ማንን ሲያገኝ ነው? ኢየሱስን ሲያገኝ ነው። ህይወት ያለ ኢየሱስ ጨለማ ናት። ህይወት ያለ ኢየሱስ ባዶ ናት። ስለዚህ የመጽናናት ዘመን እንድትመጣላችሁ ንስሐ ግቡ። ንስሐ ከመግባት ነው የሚጀምረው። ዳግም ለመወለድ፣ የእግዚአብሔርን መንግስት ለመውረስ፣ የመንፈስ ቅዱስ ቤተ መቅደሶች ለመሆን ዘመኑም የመጽናናትና የደስታ ዘመን እንዲሆን እንዳልኩት እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገር የመጽናናት ዘመን እንዲመጣ እኛ ደግሞ ንስሐ በመግባት ልንዘጋጅ ያስፈልጋል። ሁሉም ሰው ነውሩን፣ ኃጢአቱን፣ አመጹን አራግፎ ወደ ክርስቶስ ኢየሱስ መምጣት አለበት። እንዳሳየዋችሁ እንግዲህ እዚህ ጋር ቅድም የለቀምነው ፍሬ አለ፣ ፍሩት አለ። ህይወታችሁ ፍሬያማ ይሁን። አበባውም አለ፣ ፍሬውም አለ እና ክብር ለእግዚአብሔር ይሁን። ይሄ ፍሬያማነት ህይወት በመንፈስ ቅዱስ ኃይል የሚመጣ ነው። ንስሐን በማስቀደም ሰዎች መጪውን ዘመን የመጽናናት ዘመን እንዲሆንላቸው መስራት አለባቸው። ስለዚህ የመጀመሪያው ነጥብ ንስሐ ነው። ሁለተኛው ይቅርታ። ይቅርታ ከእግዚአብሔር፣ ይቅርታ ከሰው ልጆች ጋራ ማድረግ ያስፈልጋል። ሰዎች ንስሐም ሲገቡ ይቅርታ እየጠየቁ ነው እግዚአብሔርን። ያዕቆብ ጉልበቴን ያዝ ይቅርታ የሚጠይቀኝ ብሎ እግዚአብሔር ይናገራል። ኑና እንዋቀስ ይላል እግዚአብሔር በማለት ቃሉ ይናገራል። እግዚአብሔር ኃጢአተኛነቱን አምኖ ደርሶ ለሚመጣ ሁሉ ባለ ብዙ ምሕረት ነው። ስለዚህ ምን ያስፈልጋል? ይቅርታ። ከተጣላነው ሰው ጋራ፣ ከተቀያየምነው ሰው ጋራ ምን ያስፈልጋል? ይቅርታ ያስፈልጋል። እኔም እጀምራለሁኝ። ምናልባት በአገልግሎቴ፣ ምናልባት በአነጋገሬ፣ በአቀራረቤ የተከፋችሁ፣ ክፉ የሆነ ጥላቻ በውስጣችሁ ያደረ ሰዎች ካላችሁ፣ ያዘናችሁ፣ ሰው ሆን ብሎ ላያስቀይም ይችላል። ነገር ግን በሚሰራቸው ነገሮች ቅያሜ ሊያመጣ ይችላል። በውስጣችሁ እንደዚህ አይነት ቅራኔ የተፈጠረባችሁ ሰዎች እኔም ከራሴ አወርዳለሁ፣ ይቅርታ ጠይቃችኋለሁ። በቤታችሁ አንቺም በቤትሽ አንተም በቤትህ የተቀየምከው ያስቀየምከው ካለ ምህረት ማድረግ ይቅርታ ማድረግ አስፈላጊ ነው።
ከንስሐ ቀጥሎ ሁለተኛው መሰረታዊ ጉዳይ የመጽናናት ዘመን እንድትመጣልን ይቅርታ ያስፈልጋል። ሌላው ፍቅር ነው። ፍቅር መጽናናትን ለማግኘት፣ የተጽናና ህይወት ለመኖር መሰረታዊ ጉዳይ ነው። ያለ ፍቅር ምንም ነገር በምድር ላይ ቢደረግ እግዚአብሔርን please ማድረግ አይቻልም፣ ወይም ደግሞ እግዚአብሔርን ማስደሰት አይቻልም። በቆሮንቶስ መልእክቱ ምዕራፍ 13 ላይ ሐዋርያው ጳውሎስ የትኛውንም አይነት መንፈሳዊ ብቃት ላይ ብንደርስ፣ ምንም ነገር ብናደርግ፣ ፍቅር ግን ከሌለን ከንቱ እንደሆነ ይናገራል። ከንቱ ነው ነው ከንቱ ነው። ወገኖች፣ ፍቅር ወሳኝ ነው። ስለዚህ ለምድራችንም ለእያንዳንዱ የሰው ልጅ ምን ያስፈልጋል? ፍቅር ያስፈልጋል። ፍቅር በመስጠት ይገለጣል፣ ይቅር በማለት ይገለጣል፣ በመታዘዝ ይገለጣል። የሚያስፈልገንን ነገር ለኛ የሚያስፈልገንን ነገር ለሌሎች ስናደርግ ነው ፍቅር እንዳለን የሚታወቀው። አብ ፍቅሩን የገለጠልን አንድ ልጁን በመስጠት ነው። መንፈስ ቅዱስን በመስጠት ነው። አያችሁ፣ ፍቅር ማለት በስጦታ ነው የሚገለጠው። መጽሐፍ ምን ይላል? ወንድሙ የጎደለው ነገር እንዳለ እያወቀ፣ እየጠየቀው እያወቀ አላደርግም የሚል፣ የሚያምጽ፣ ነገር ግን ወንድሜን እወደዋለሁ ቢል ትርጉም የለውም ይላል። በሶስተኛ ምዕራፍ ላይ፣ አንደኛ ዮሐንስ ምዕራፍ 3 ላይ ሲናገር፣ ስለዚህ በተግባር እንዋደድ ይላል። በስራ እንዋደድ ይላል። በተግባር እንዋደድ ይላል። ስለዚህ በፍቅር ስንኖር ዘመኑ ምን ይሆናል? የመጽናናት ዘመን ይሆናል። ሌላው ሰላም፣ ሰላም፣ ሰላም አስፈላጊ ነው። ወጥቶ ለመግባት፣ ሰርቶ ለመብላት፣ ወልዶ ለማሳደግ፣ በአጠቃላይ በዚህ ምድር ላይ ለሰው ልጆች ሰላም አስፈላጊ ነው። ለምድራችን ሰላም አስፈላጊ ነው። ለህብረተሰባችን ሰላም አስፈላጊ ነው። ለቤተ ክርስቲያን ሰላም አስፈላጊ ነው። ሰላም ደግሞ ኢየሱስ ነው። ስለዚህ ኢየሱስ የሰጠንን ሰላም ጠብቀን የምንኖርበት ዘመን እንዲሆን እያንዳንዱ እርምጃችን፣ እያንዳንዱ አካሄዳችን ሰላምን ከመጠበቅ አንጻር፣ ሰላምን ከመፈለግ አንጻር ሊሆን ይገባል ማለት ነው። የመጨረሻው ተስፋ፣ ተስፋ መሰነቅ አስፈላጊ ነው። ሰው ያለ ምግብና ያለ ውሃ ለረጅም ጊዜ መቆየት ይችላል ይባላል። ያለ ተስፋ ግን ለደቂቃ አይቆይም። ተስፋ አስፈላጊ ነው። ብዙዎች ህይወታቸውን በገዛ እጃቸው የሚያጡት ተስፋ ሲያጡ ነው። ተስፋ ያስፈልጋል ወገኖቼ። ተስፋ አትቁረጡ። አንዱ ምን አለኝ ሰሞኑን፣ ተስፋ አትቁረጥ ሎተሪ ቁረጥ የሚል አነበብኩኝ አለ። ተስፋ አትቁረጥ፣ ሎተሪ ቁረጥ። ሎተሪ ቆርጠህ እድል ሞክር እንጂ ተስፋ አትቁረጥ። አያችሁ፣ ተስፋ አስፈላጊ ነገር ነው። ነገን ተስፋ የሚያደርጉ ሰዎች የሆነ የሚሰንቁት ሐሳብ ስላለ ለመኖር፣ ከሰው ጋር ለመስራት፣ ህብረት ለማድረግ፣ በቤተ ክርስቲያን ቢሆን በቤተሰብ ቢሆን እነሱ ራሱ የደስታ ምንጭ፣ የሰላም ምንጭ ሆነው ነው የምታዩቸው። ተስፋ አላቸው። ነገ ሊደርሱበት የሚፈልጉበት ቦታ አለ። እንደውም very dangerous የሚባለው ተስፋ የሌለው ሰው by the way በጣም ከባድ ነው። ስለዚህ ምን ያስፈልገናል? ተስፋ ያስፈልገናል። ተስፋችን ደግሞ ማን ነው? ራሱ ክርስቶስ ነው። ስለዚህ መንፈሳዊውም ይሁን ምድራዊውም መጽናናትና ደስታ ሊኖር የሚችለው እነዚህ ንስሐ፣ ይቅርታ፣ ፍቅር፣ ሰላም፣ ተስፋ በሰዎች ልጆች ህይወት ውስጥ ሲኖር። የተወደዳችሁ ወገኖች፣ የመጽናናት ዘመን ይሆንልናል። አሜን በሉ። ክብር ለእግዚአብሔር ይሁን። ዘመኑ የመጽናናት ይሆናል። ተስፋ አትቁረጡ። እግዚአብሔር መልካም ነው። እኛ የምናምነው የእግዚአብሔርን መልካምነት እንጂ የሰዎችን አይደለም። ስጋና ደም አይደለም ተስፋ የምናደርገው፣ ራሱን እግዚአብሔርን ነው። እሱን ተስፋ ካደረጋችሁ የሚመጣው ዘመን የመጽናናት ዘመን ይሆናል። ክብር ምስጋና ለእግዚአብሔር ይሁን። የድሆች እንባ የሚታበስበት፣ ያዘኑ የሚጽናኑበት፣ ያጡ የሚያገኙበት፣ የተሰደዱ የሚመለሱበት፣ በመከራ ያሉ ወደ እረፍት የሚወጡበት፣ በሸለቆ ያሉ ወደ ከፍታ የሚወጡበት፣ ጦርነት የሚርቅበት፣ ደም መፋሰስ የሚቆምበት ዘመን፣ የመጽናናት ዘመን በኢየሱስ ክርስቶስ ስም ይሄንን አውጃለሁ። ቤታችሁ የመጽናናት ቤት ይሁን። ውሏችሁ የመጽናናት ውሎ ይሁን። አገልግሎታችሁ የመጽናናት አገልግሎት ይሁን። በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ በዚህ ነው የተገለጠው። Comfort ነው መንፈስ ቅዱስ። ስለዚህ ዘመኑ መንፈስ ቅዱስ የሚሰራበት ይሁን።
A year of comfort፣ ላንተም ላንቺም ለሁላችን የመጽናናት ዘመን በጌታ በኢየሱስ ክርስቶስ ስም አሜን። ጻድቅና ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ እኔም ባሪያ ይሄንን መልእክት እንዳስተላልፍ ስላገዝከኝ፣ ወገኖቼ እየሰሙ አሜን እንዲሉ ስላገዝካቸው፣ ከአንዱ መንፈስ ስላጠጣህን እናመሰግንሃለን። አባት እግዚአብሔር ሆይ፣ አንተ የፈጠርከው ፍጥረት ሁሉ ዑደቱን ጠብቆ ይሰራል። እኛም ደግሞ በፊትህ በፈጠርከን ዓላማ ልክ መዘርጋትና መኖር እንዲሆንልን እንድትረዳ፣ እንደተናገርከን በቃልህ በኩል ወደ ህይወታችን እንደመጣኸው ዘመኑ የመጽናናት እንዲሆን ለኢትዮጵያና ለኢትዮጵያውያን፣ ለኤርትራውያን፣ ይሄን መልእክት ሰምተው አሜን ለሚሉ ወገኖቼ ሁሉ a year of comfort፣ የመጽናናት ዓመት፣ የመጽናናት ዘመን እንዲሆን በኢየሱስ ክርስቶስ ስም ጸለይኩኝ። ክብር፣ ምስጋና፣ አምልኮና ውዳሴ ላንተ ይሁን። ስለጠበቅከን 2016ን የጠላትን ሐሳብና አሰራር ሁሉ አፍርሰ፣ የጠላትን እቅድ ሁሉ አፍርሰ፣ ከሞት መንጋጋ አውጥተ፣ ከጥፋት መልሰ እዚህ ቀን ላይ ስላደረስከን እናመሰግንሃለን። ደግሞ መጪውን አዲስ ዓመት ላንተ እናስረክባለን። የተባረከ ይሁንልን። ክብር፣ ምስጋና፣ አምልኮና ውዳሴ ላንተ ይሁን። በተወደደው ልጅ በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ይሁን። ወዳችኋለሁ። መልካም አዲስ ዓመት። ሻሎም።